ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁልኝ? እግዚአብሔር ይመስገን በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሁላችንም በያለንበት ይብዛልን እያልኩኝ ዛሬ ቆንጆና ተመራጭ የሆነ ሰላጣ ይዤላችሁ መጥቻለሁ። በተለይ የሚያቃጥል ነገር ለምንወድ ማለት ነው። በነገራችን ላይ ከሩዝ ጋር ብቻ ሳይሆን ከእንጀራም ጋር መብላት እንችላለን። በጣም ይጥማል። በዛ ላይ ያቃጥላል። ወደ አሰራሩ እንሄዳለን። ከዛ በፊት ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁ። ቪዲዮ የደርሷችሁ የምትመለከቱ ደግሞ ቻናሌን subscribe በማድረግ ትከታተሉ ዘንድ ጠይቃለሁ። ከዛ በተረፈ like፣ comment፣ share ማድረግ እንዳትረሱ። ቀጥታ ወደ አሰራሩ ስመጣ የመጀመሪያ ስራ የሚሆነው እዚህ ጋር የምትመለከቷቸው በድንጃል አለኝ። ቀለል ያለ ነው የምሰራው፣ ብዙ አይደለም። ለሁለት ቆርጠዋለሁ እንደዚህ። ለሁለት ከቆረጥኩኝ በኋላ እንደገና ድጋሜ ለሁለት ከቆረጥኩኝ በኋላ በዚህ መልኩ ቆርጠዋለሁ። በዚህ መልኩ እንደዚህ ቆርጫዋለሁ። በጣም አልሳሳም፣ በጣም አልወፈረም። እሺ፣ ይህንን ቀጥታ ወስጄ በዘይት እጠብሰዋለሁ። አሁን እዚህ ጋር የፈላ ዘይት አለ። እሺ፣ ከአትክልት የምጠቀማቸው እዚህ ጋር ቃሪያዎች አሉኝ፣ የሚያቃጥሉ ቃሪያዎች ናቸው። እዚህ ጋር ደግሞ የሰላጣ ሽንኩርት አለኝ እና እዚህ ጋር ቲማቲም ቀጥታ ሁሉንም ከትፋቸዋለሁ። በተመሳሳይ ቅርጽ ነው የምከትፋቸው። ቃሪያ በዚህ መልኩ ነው የከተፍኩትኝ። ስላሽ ቲማቲምም ልክ በዛኛው ተመሳሳይ ቅርጽ ነው። ሽንኩርትም እንደዛ ያው ይነጣጠላል። በዚህ መልኩ ጠብሼዋለሁ። በድንጃሉ ከላይ ጨምረዋለሁ። የምጠቀማቸው مكونات እዚህ ጋር ጨው አለኝ። እዚህ ጋር ሎሚ አለኝ፣ ጁስ ማለት ነው። ጁስ አዘጋጅቻለሁ። እዚህ ጋር ደግሞ ትንሽ black pepper እና ትንሽ ቀይ በርበሬ ነው እጨምረዋለሁ ከላይ። እዚህ ጋር vinegar አለኝ፣ خل፣ ሆምጣጤ፣ olive oil ወይም ደግሞ የወይራ ዘይት፣ ዘይት ዘይቱን ማለት ነው። እሱን ትንሽ በርከት አደርግበታለሁ። ስለሚያቃጥል የእጅ ጓንት ለብስና በማንኪያ አላማስለው፣ ምክንያቱም ጣዕሙ በደንብ ተዋህዶ እንዲወጣልኝ ስለምፈልግ በእጅ ነው የማማስለው። በነገራችን ላይ ለእንጀራ መብያ ይሆናል። በጣም ቆንጆ ሰላጣ ነው። እኔ በጣም ነው የምወደው። በጣም ይጥማል። በቃ የዚህን ያክል ነው የማዋህደው። ይህን የመሰለ ቆንጆ ሰላጣ ወጥቶልኛል ማለት ነው።